ግርማ ከበደ በላቡ የሚያድር፣ የዕለት ጉርሱን የዓመት ልብሱን አለፍ ሲልም ጥሪት የሚቋጥረው በተሰማራበት የግንበኝነት ስራ ነው። ግርማ 2 አስርተ ዓመታትን በግንበኝነት ሙያ ሰርቷል። ስራውን ከጀመረ አንስቶ ለግንባታ ዘርፍ ቁልፍ ግብዓት የሆነው የሲሚንቶ አቅርቦት በበቂ ሁኔታ አለመኖር ሕይወቱን ለመምራት ለሚያደርገው ሩጫ እንቅፋት ፈጥሮበት እንደነበር ይናገራል።
አቅም ያለ ሰው እየገዛ አቅም የሌለ ሰው ደግሞ ያው አለመግዛቱም ተጽዕኖ ነበረ ማለት ነው። ምክንያቱም የእኛም ብቻም ሳይሆኑ ባለሀብቱ ወይም አለመግዛቱ ራሱ እኛም አለመስራት ቤተሰብ ታስተዳድራለህ፣ እንደ ሀገርም ደግሞ ጉዳት ብዬ አስባለሁ። ምክንያቱ እኔ ብቻም አይደለም፣ ከስተጀርባ ቤተሰቦች ጀርቦች አለን። እኔ ብቻ አይደለም ስራ የሚያፈቱ፣ መላ አዲስ አበባ ውስጥ ባለው ኮንስትራክሽን ሁኔታ ሲታይ አብዛኛው ከፊል ህዝቡ በሱ ዙሪያ ነው የምትጠቀመውና በዛ አንጻር ስራ መፍታት ይታየን ነበረ ማለት ነው።
የግርማ ስጋትና ፈተና በአንድም በሌላ ሲሚንቶ በሚያቀርቡም ሆነ ግንባታ በሚያከናውኑት ላይ ፈተና ሆኖ የቆየ ነበር።
2016 አጋማሽ አካባቢ ጀምረን እንቅስቃሴ ውስጥ ገባን። የገጠሙን ችግሮች በዋናነት ሲሚንቶ ነበረ እና ገበያ ላይ ውድ ከመሆኑም በላይ available አልነበረም፣ አይገኝም ነበረ። ከፍተኛ ዋጋ አስከፍሎናል። በተለይ ታች basement ለመውጣት መዓት ሲሚንቶ ስለሚበላ እንዳያችሁት ግንባታውም ትልቅ ነው። ትንሽ challenge ነበረ።
አንደኛ አቅርቦት ችግር ነበር። ሁለተኛ በአቅርቦቱ ችግር ምክንያት የደላላ መጫወቻ ሆነን ነበር። So ፋብሪካ ዋጋ አልጨመረም። መንግስት እንደምታውቁት በተመሳሳይ ዋጋ ነው ከፋብሪካ የሚወጣ የነበረው። ግን ከደላላ ተሻግሮ እኛ ጋር ሲደርስ እንዳልኳችሁ almost ሲሚንቶ 2800 ብር አካባቢ ደርሶ ነበር። አስደንጋጭ ነበር። በዛ ዋጋ እኛ ለደንበኛ ኮንክሪት ሰርተን ማቅረብ አቅቶን ነበር። የ process company ስለሆነ process ነው የምናደርገው። አስገብተን process አድርገን ለደንበኛ ነው የምንሸጠው። So እኛ ጋር ሲገባ ዋጋው ከፍ ካለ ደንበኛ market ላይም ሄዶ ተመልሶ ዋጋው ስለሚነሳ so መሸጥ ሁሉ አልቻልንም ነበር።
በተለይም ከአንድ ዓመት በፊት በገበያ ላይ የነበረው የሲሚንቶ ዋጋ መናር በግንባታው ዘርፍ ላይ የነበረው ተጽዕኖ ቀላል የሚባል እንዳልነበርም ይነሳል።
የሲሚንቶ እጥረት በተባለው ፕሮጀክት ሰዓታችን እንዳንጨርስ ትንሽ delay አድርጎናል። የመወደድ ስለነበረ የሆነ time ላይ ኮንስትራክሽን አቅራቢዎች ትንሽ ያዝ አድርገውት ነበር። ሲሚንቶ ትንሽ ጨመር ብሏል ምናምንና ያ ነገር ትንሽ በተባለው ሰዓት እንዳንጨርስ አድርጎናል።
አልሚው ሲሚንቶ ማግኘት በጣም ችግር ሆኖባቸው ነበርና ግንባታውም ለማጓተት አንዱ መንስኤ ነው። ግንባታ በሚፈቀድላቸው schedule ኣቸው ጊዜ ውስጥ እንዳያጠናቅቁ አድርጎባቸዋል ማለት ነው።
በግንባታው ዘርፍ ላይ ማነቆ የሆነውን የሲሚንቶ ችግር ለመፍታት መንግስት ባለፉት ዓመታት በትኩረት ሰርቷል። በሲሚንቶ ምርት የግሉ ዘርፍ እንዲገባ አለፍ ሲልም ቀጥተኛ ክትትል በማድረግ ለውጤት እንዲበቃ በማድረግ ስኬትም ተመዝግቧል። የዚህ ስኬት ማሳያው የለሚ ናሽናል ሲሚንቶ ፋብሪካ በተያዘለት ጊዜ ተገንብቶ ወደ ስራ እንዲገባ መደረጉ ነው። የነበረ ያውራ ያየ ይመስክር ሆነና ነገሩ የለሚ ናሽናል ሲሚንቶ ፋብሪካ ወደ ምርት አቅርቦት መግባት አሁን ላይ በገበያው ላይ ያለውን የሲሚንቶ አቅርቦት አሻሽሎታል።
መንግስት ባረገልን ያው economical reform በኋላ አንድ ትልቅ ለውጥ ነበረ። መስከረም ላይ ለሚ ናሽናል ሲሚንቶ inaugurate ተደርጎ ወደ market ኡ ገብቶ ነበር። So ለሚ ከመጣ በኋላ አቅርቦቱ ተስተካከለ። አቅርቦቱ ሲስተካከል ዋጋ ወረደ። So ለሚ ሲመጣ ምንም ጥያቄ የለውም፣ ተጽዕኖ ከፍተኛ ነው።
ግርማን ጨምሮ ለብዙሃኑም ተስፋን የሚፈነጥቅ ሆኖ ታይቷል።
አሁን ላይ ግን ጥሩ ነው። ሲሚንቶ እንደፈለክ ሄደህ ገዝተህ የሚሰራበትን ስራ የሚሰራበትን እኛም ህይወት ላይ በምሳሌ እንደ ባለሙያ በህይወታችንም ጥሩ ነው ብዬ ነው የማስበው።
አሁን ላይ አቅርቦቱ በጣም አሪፍ ነው እየሆነ ያለው፣ በተመጣጣኝ ዋጋና በአልነው ሰዓት በቃ እኛ ጨርሰን በምንፈልግበት order በምናደርግበት ሰዓት ሲሚንቶ እየቀረበልን ነው። ለዛም ነው በአንድ ወር ውስጥ ሁለት slab ነው የምንሞላው። ይሄ ማለት ምኑን ያሳያል? አንደኛ የሲሚንቶ አቅርቦት በቂ ሁኔታ እንደሆነ ያስረዳል ማለት ነው።
የኮንስትራክሽን ዘርፉ ቀጥተኛና ቀጥተኛ ባልሆነ መንገድ በሚሊዮን ለሚቆጠሩ ዜጎች የስራ ዕድልም ፈጥሯል። የሲሚንቶ ግብዓት በሚፈለገው መንገድ አቅርቦቱ መኖር ደግሞ የኃይል ስራው ውጤታማ እንዲሆንም ያስችሏል። ታዲያ በአደባባይ የታየውን በጥረት የተገኘውን የሲሚንቶ አቅርቦት ማሻሻል ዳግም ችግር ወደማይሆንበት ማድረስም ይጠበቃል።
አሁን ገበያ ላይ እኔ አሁን ዛሬ ጠዋት ሁሉ ጠይቃለሁ፣ ወደ 1250 1300 ነው ያሉኝ። በፊት በጣም ከዚህ የራቀ ዋጋ ነበር የሚጠየቀው። ዝም ብሎ ሱቅ አካባቢ ስጠይቅ የተሻለ ነው። በጣም ትልቅ ለውጥ አለው። ከዚህ የበለጠም ደግሞ ወደሚመጥነው የሲሚንቶ ዋጋ እንደርሳለን ብዬ ተስፋ አረጋለሁ። በዚህ ይዘት መንግስት ጥረት ካረገና በርትቶ ከሰራበት ወደሚመጥነው ዋጋ ሲሚንቶ ዋጋ ይመጣል ብለን ተስፋ እናረጋ፣ ወደ ራሱ ዋጋ ትክክለኛ ዋጋ ይመጣል ብዬ ተስፋ አረጋለሁ።
ስራ ሲኖር ነው ሰራተኛ confidence ኡ የሚዳብረውና ከዛ በቀጠለ ደግሞ እኛ supply ለምናደርግለት፣ እኛ ደግሞ ግብዓት የምንገዛው ድርጅቶች በተመሳሳይ ሁኔታ ስራ ይፈታሉ። So ምንም ጥያቄ የለውም። ብዙ የቤተሰብ ጓዳን ነው የሚያንኳኳውና መንግስት አሁንም ሲሚንቶ ላይ የያዘውን የአቅርቦትም የ chain of command ም everything አስተካክሎ ተጨማሪ ፋብሪካ እንደገና ፕላን አድርጎ ቢሰራልን የሀገራችን የኮንስትራክሽን ኢንዱስትሪ ቆንጆ ሆኖ ይሄዳል።
የለሚ ናሽናል ሲሚንቶ ፋብሪካ በቀን ከ150 ሺህ ኩንታል በላይ ሲሚንቶን በማምረት ለገበያ ተደራሽ እያደረገ መሆኑ የሚታወቅ ነው።